በየጊዜው እንደዚህ ደም ልገሳ ሲዘጋጅም ሌላም አካባቢ ማህበረሰብ ውስጥም እሳተፋለሁ ደም በመለገስ እና እንደዚህ ከደም ባንክም ሲደወልልኝ በመሄድ ለግሼ አውቃለሁ። ደም መለገስ ያው ከኛ ምንም የሚቀንስብን ነገር የለም። ነገር ግን የአንድን ሰው ሕይወት ደግሞ የማዳን ጥቅሙ በጣም ከፍተኛ ነው እና አሁን በዚህ ሰዓት ደሜን እየለገስኩ እገኛለሁ ማለት ነው።
መጀመሪያ ጊዜ ደም ስለግስ በጣም ያስፈራ ነበር ከመለገሴ በፊት። ከዛ በኋላ ግን ከሰጠው በኋላ እንደማስበው አልነበረም። ምንም አያስፈራም። እንደውም ከዛ በኋላ ያለው feeling ደስ ይላል። ያው ህይወት ለማዳን ስለሆነ ደስ የሚል ስሜት ነው ያለው።
ደም ልገሳው በበጎ ፍቃድ የሚሰጥ አንዱ ትልቁ ስጦታ ነው እና በተደጋጋሚ ሰጥቻለሁ። እነዚህ ምናልባት በተቋማችን በሚካሄዱ መርሃ ግብሮች እና በግልም ደም ባንክ የሄድኩ ሲሰጥ ነበረ። እንግዲህ ያው ደም መስጠት የመጀመሪያው ደስተኛ የሚያደርገው ራሱ ሰጪውን ነው። ግለሰቡ ራሱ ይህንን ውድ የሆነ ስጦታ ያለ ክፍያ መስጠት መቻሉ የህሊና እርካታ እንዲያገኝ ያደርገዋል። ከዛ ባሻገር ደግሞ የሆነ እኔ የማላውቀው ሰው በእኔ ደም ህይወቱ መትረፍ ይችላል የሚል assumption ስላለ ትልቅ ደስታን በህይወቱ እንዲኖር ያደርገዋል ብዬ ከማስባቸው ስጦታዎች ውስጥ አንዱ ነው።
አሁን ደም ስለግስ ሁለተኛ ጊዜ ነው። መጀመሪያ የዛሬ አመት almost ይሆናልና ለመከላከያ ደም በሚሰጥበት ጊዜ በዚሁ ኢንስቲትዩት ላይ ለግሻለሁና በመጀመሪያ ሰዓት የሚያስፈራ መስሎ የነበረ ለግሼም ስለማላቅ፣ ግን ከለገስኩ በኋላ ምንም አይነት ጉዳት በጤና ላይ ምንም አላስከተለብኝም። ለዛ አሁንም ድጋሚ ሲመጣ እድሉ ለመስጠት የወሰንኩትኝ ለዛ ነው። ምንም አይነት ጉዳት አላጋጠመኝም።
መከላከያችን እየሄደ ለሀገሩ ደሙን እና አጥንቱን እየከሰከሰ ይገኛል። እኛ ደግሞ እዚህ በተለያየ ዘርፍ ውስጥ ሀገርን እያገለገልን ያለን ሰዎች እነሱ እዛ ጫካ እየተዋደቁ እኛ ደግሞ እዚህ ደማችንን ለነሱ በመላክ ሕይወታቸውን እንድንታደግ ነው አሁን ደሜን በመስጠት ላይ የምገኘው።
መከላከያ በተለያዩ ግንባሮች ሀገራችንን ከአደጋ ለመጠበቅ ዱር በገደሉ እየሄደ ነው እና ማታ ቀን ሌሊት ሳይል ሕይወቱን እና ከዛም ያለፈ ዋጋ እየከፈለ ነው ለሀገራችን። እና በዚህ አጋጣሚ ብዙ ደም ይፈሳል። በየሆስፒታሎቹ የደም እጥረቶች ያጋጥማሉ። ስለዚህ ሁሉም ሰው መከላከያ በግንባር የሚሰጠውን መስዋዕት የሚያደርገውን ህይወቱን at least ትንሿን ነገር በመስጠት support ማድረግ ይችላል ብዬ አስባለሁ።
ለእናቶች ሊሆን ይችላል፣ በአደጋ ላይ ላሉ ህጻናት፣ ወላድ እናት ልትሆን ትችላለች። እንዲሁም ከሀገራችን ከነባራዊ ሁኔታ በጦርነት ግንባር ለተሰለፉ ወገኖቻችን ሊሆን ይችላል። ለእነሱ በምንችለው አቅም ህይወትን እንደ share እንደማድረግ እንደመለገስ ብዬ ነው የሚሰማኝና ትልቅ ስጦታ እንደሆነ ነው ማስበው።
በዛሬው ዕለት እንግዲህ የአርቲፊሻል ኢንተለጀንስ ኢንስቲትዩት አመራርና ሰራተኞች በጋራ በመሆን እንደምትመለከቱት ደም እየለገስን ነው የምንገኘው። ዋና ዓላማውም የሀገር መከላከያ ሰራዊትና የጥምር የጸጥታ ኃይሉ የሀገርን ዳር ድንበር ለማስከበር በሚያደርገው መዋደቅ ላይ እኛም ደግሞ በቻልነው መጠን ደማችንን በመለገስ ደማችን ለመከላከያ ሰራዊታችን በሚል እያስተላለፍን ነው የምንገኘው። ይሄም እያንዳንዳችን የምንሰጠው ደም በቀጥታ ለወገኖቻችን በመድረስ ለሀገራችን ያለንን አለኝታነት እንዲሁም ለወገኖቻችን ያለንን ድጋፍ፣ ለመከላከያ ሰራዊታችን ያለንን አክብሮትን፣ ፍቅርን፣ አጋርነትን ጭምር የምንገልጽበት ነው። በእርግጥ የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት የደም መለገስ መርሃ ግብር ብቻ ሳይሆን በማንኛውም መስኩ የመከላከያ ሰራዊታችንን እንዲሁም ለሀገራችን ልማት፣ እድገት፣ ብልጽግና አጋዥ የሆኑ ማንኛውም መስኮችን ሁለንተናዊ ድጋፍ እያደረግን ነው የምንገኘው።
ለዚህ ትልቅ ሰብአዊ ስራ መስሪያ ቤቱ ስለጠራን ላመስግን እፈልጋለሁ በደም ተጠቃሚዎች ስም። እና ያው በአሁኑ ሰዓት ባለው ነባራዊ ሁኔታ ደም በጣም እጥረት ውስጥ ነው ያለ ነው እና ትልቅ ተሳትፎ ነው ያደረጉልን። ደም በመለገሱ የሚገኙ ጥቅሞች አሉ። አሁን ከውፍረት ጋር ተያይዞ የሚመጡ የተፈጥሮ ችግሮች አሉ። በተለይ የደም ግፊትን፣ የልብ ችግርን ያለባቸው ሰዎች የኮሌስትሮል መጠንን፣ እነዚህ ነገሮች የቅርብ ጊዜ ጥናት ነው ይቀንሳል። እና ከነዚህ ትሩፋቶችን አልፎ ትልቁ ነገር ሰብአዊነት ነው።